السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሆናችሁ የ YouTube ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ኢንሻአላህ share፣ subscribe፣ like አድርጉኝ ማለት ነው። ዛሬ ደግሞ በሩዝ አቦብንት በሚባለው ከብሳ፣ የአረቦች ከብሳ ይዤ ብቅ ብያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉት ማለት ነው። ይጠቅማችኋል። ተው አረብ ቤት ማለት ነው። አሁን ምግብ ካልሰራንላቸው አይፈልጉንም፣ አውጥተው ያባርሩናል ማለት ነው። እና ሙያ ተለመዱ። አውቄ ነው የምርን፣ ያኔ ከእናንተ የተሻለ ሙያ ኑሬ ሳይሆን በቃ ተሞክሮዬን ለማሳየትን ያክል ነው እና ማለት ነው። ዛሬ ይኸው በሽንኩርት፣ በነጭ ሽንኩርት፣ በቲማቲም ብቅ ብያለሁ። ውይ የምር አቃጠለኝ እሳቱ። ሽንኩርቴ እናንተ ነው ይመስላል። ምንድን ነው የሚባለው? ይሄ ፍርፍር ሮሚ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም በእነዚህ ብቻ እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። ግድራችን ተዘጋጅቷል። እሺ ሽንኩርታችንን ከዘይታችን ጋር አድርገናል። ሽንኩርት፣ ነጭ ሽንኩርት ፍልፍል ባሪድ ይባላል ማለት ነው። እንግዲህ የዋቡ ቡንቱ ተፍቶ አሁን ደግሞ ከብሳ አቦካስ ሆኗል ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። እኔ ስራ ይሄን ዱባውን ሩዝ አልወደውም፣ አላቅበትም እሱን መስራት ብያት ማለት ነው። ከዛ እሱን ስሪ ተባልኩኝ፣ ያው በትእዛዝ ስለሆነ ምን ታረጉታላችሁ። እና እዚህ ቡናዬ እየፈላ ነው። እሺ አሁን የምናደርገው ምንድን ነው? ይሄ ነገር ታውቁታላችሁ። ሸይብ ይባላል። ሸይብ ቅርፋ ድንብላል ምርጥ ያደርገዋል ሽታው ማለት ነው። አርጌ ልመለስ። ቆይ ይኸው አድርጌ ያለሁኝ ማለት ነው። ውድ ተመልካቾቼ ቤተሰቦቼ፣ አሁንማ እኮ በርከት አላችሁ፣ በርከት በርከት አላችሁልኝ ማለት ነው። ይኸው ይሄ ደግሞ ምንድን ነው አልነገርኳችሁም። ሄል ይባላል። ቡና ላይ የሚጠቀሙት አረቦች፣ እሱ ምርጥ ነው ማለት ነው። ከሽንኩርቱ ጋር እንደዚህ ስናቁላለው ይጥማል ማለት ነው። ሽንኩርቴን ግርድፍ ግርድፍ አድርጌያለሁ። እዚህ እኔ ፍጭት ማድረግ አልወድም፣ ሩዙ ብትንትን እንድል ማለት ነው፣ እንዳይያያዝ ከተፈጨ ይሆናል አይደለ? ውፍር ስለሚል ኩሽናችን ሩዙ እንትን ይላል ይያያዛል። እኔ ደግሞ እንዲያያዝ ሳይሆን ብትንትን እንድል ነው ደስ የሚለኝ ሁላችሁ። እና እስኪ ለሀገራችን ዱአ አድርጉ። የምር እንደው እስከ ዛሬ ያው በሰው ሀገር ነው የሰራሃ ያኔ ሰው በሰው ሀገር እንደዛ እየተባለ ብዙም እንትን አንልም። ሁሉም ሲደርስበት ነው እና እኛ ላይ ስለደረሰ አሁን ላይ የምር በጣም ነው የተረዳኋቸው። በፊት በወለጋ ብዙ ሰው አለቀ ሲባል አሁን ላይ ነው የተረዳኋቸው። አሁን በእኛ አካባቢ የምር ያኔ ቤት እየለቀቁ ሄደዋል ማለት ነው። ብቻ ከባድ ነው። በእኛ አሁንም ያኔ በእኛ ደረሰ። እኛም ያኔ በእኛም ሀገር አንኳኳ ማለት ነው። መጀመሪያ ጊዜ እንደዚህ አይነት ሲፈጠር በእኛ ሀገር ወሎ ከሚሴ ማለት ነው። እና በጣም ከባድ ነው። እስኪ ዱአ አድርጉልን፣ ዱአ አድርጉ እንደው ሀገራችን ሰላም እንድትሆን እንድትረጋጋ ዱአ አድርጉ። የማንኛችን ዱአ ተቀባይነት እንደሆነ አናውቅም። ዱአ እናድርግ ሁላችንም። እስኪ ዱአ እናድርግ። የአላህ በጣም ከባድ ነው። ሸበካ የለ ዘግተውብናል፣ አናገኛቸው ያው በእንትን ነው። ያንንም ደግሞ ሸሃን ለማስሞላት አይሄዱም፣ ይፈራሉ። በጣም ከባድ ሆኗል። ሻህን እየዘጋባቸው ገጠሮች ማለት ነው። እና በጣም ከባድ ነው። ገጠር ያኔ ወደ ተቤት ሸሽተው ሄደዋል፣ ወደ ላይ ሀገር ወደ ያኔ ገጠር ማለት ነው። እና ሻህንም የላቸውም እናገኛቸውም። እንደው ዱአ አድርጉልን ብቻ፣ ዱአ ነው ዋናው ዱአ እንጂ ምንም ነገር አይመልሰውም። አሁን ላይ በጣም አስቸጋሪ ጉዳይ ነው ማለት ነው። ይህን ይመስላል። ያው አስጨነቅኳችሁ አብሬ በጣም ስለተጨነቅኩ ነው ሰሞኑን ማለት ነው። እኛ ሀገር ተገቡ በእርግጥም 3 ወር እንደዛ ይሆናቸዋል። ግን በቃ ሊያበቃ አልቻለም፣ ሊወጡም አልቻለም። ሱብሃንአላህ አላህ ያረጋጋው ኢንሻአላህ። እና ይሄን ይመስላል። ተከታተሉኝ እሺ። ማነዋ እንዳይበዝ እንትን እንዳይረዝምባችሁ okay ላድርጋችሁና ከዛ ቅመማ ቅመም ስጨምር ታውኛላችሁ፣ አሳያችኋለሁ ማለት ነው። ተከታተሉ። ዶሮዬንም እንደዚህ በዚህ መልኩ አጣጥቤ ፏ አድርጌ፣ በነገራችን ላይ ዶሮ በጣም ሲታጠብ አሪፍ ነው። በምንድን ነው የምናጥበው? በ خل። خل ውልቅ ነው የሚያደርገው ማለት ነው። خل ና ትንሽ ملح አድርገን ፏ አድርገን እናጥባለን። ከዛ ጥርት ይላል ማለት ነው። ከዛ ምርጥ ይሆናል። አለዛ ሩዙ በጣም ዘፈር የሆነ ሽታ ይኖረዋል ማለት ነው። ጣዕም አይኖረው፣ አይጣፍጥም። ያኔ በደንብ ካልታጠበ ዶሮ ማለት ነው። እና ዶሮአችንን አንዳንዷን እንድች እያደረግን እንጨምራለን ማለት ነው። ብስሚላ አለ በረከት አላህ። ጥንቁቅ እኮ ነኝ ያ ፋጡማ። ይኸው ከዛ ሽንኩርቱ ጋር ትንሽ እናቁላለዋለን ማለት ነው። በጣም ጣዕሙ እስከሚይዝ ድረስ ማለት ነው። የሽንኩርቱ ጣዕም እናቁላለዋለን ማለት ነው። እንዳይበዛባችሁ ያው okay እያደረግኳችሁ ስጋ ማጅ አድርጌ ያለሁኝ 1-2 ደቂቃ ድረስ አቁላልቸዋለሁ ማለት ነው። አሁን ደግሞ ይቺ ማጇ ቅልጥ አለ ድረስ ትንሽ ከርነዋለሁ። በፍላሎቱ ቅልጥ ይላል ማለት ነው። ከዛ ትንሽ እናቁላላና ቲማቲማችንን እንጨምራለን ማለት ነው። በነገራችን ላይ ዋናው ነገር ምንድነው? ቅደም ተከተሉ ነው። ዝም ብለን ሁሉም ድብልቅ ድብልቅ ታደርግ ነው እንትን አይልም።